መንግስት ለኢንዱስትሪው ትኩረት በመስጠት የኢንዱስትሪውን ዘርፍ በከፍተኛ ሁኔታ በመደገፍ ከተቋቋሙ ታላላቅ የጨርቃጨርቅ ፋብሪካዎች አንዱ የሆነው ኤምኤንኤስ በቱርካዊ ባለሀብትና በኢትዮጵያ ልማት ባንክ በከፍተኛ መዋዕለ ንዋይ የተቋቋመ ድርጅት ነው። ድርጅቱ የተቀናጀ የምርት ሂደት ያለው ሲሆን ጥጥ ከማዳመጥ ጀምሮ የተጠናቀቀ ልብስ የሚሰጥ፣ ዘመኑ ያፈራቸውን መሳሪያዎችን የያዘ ግዙፍ ድርጅት ነው። የድርጅቱ ዋነኛ ምርት ጥራቱን የጠበቀ ለኤክስፖርት ደረጃውን ያሟላ የተለያዩ ጨርቃጨርቆች ምርት ሲሆን ወደ አውሮፓ፣ አሜሪካ፣ ሩቅና መካከለኛው ምስራቅ አገሮች ምርቱን በመላክ የድርሻውን ሲወጣ የቆየ ዘመናዊ ፋብሪካ ነው።
የተቋቋመው በቱርኮች ባለሀብት ቢሆንም ድጋፍ ወይም ኢንቨስትመንቱ ድጋፍ የተደረገለት በልማት ባንክ፣ በኢትዮጵያ ልማት ባንክ ስለሆነ የኢትዮጵያ ልማት ባንክ በሕጉና በስርዓት በባንኩ ስርዓት መሰረት የተበደረውን ብድር በጊዜው መክፈል ባለመቻሉ ወደ ልማት ባንኩ ሊወርስ ችሏል። በተለይ ከ3 ከ4 ዓመት ማምረት ጋር ከቆየ በኋላ የምርት ሂደቱ በጣም እየቀነሰ እያሽቆለቆለ ሄዶ እንደነበር ነው ያው ከነበሩት ኃላፊዎችና ባለሙያዎች የሰማ ነው። በዛ መሰረት የእፎይታ ጊዜውን ጨርሶ ብድር መክፈል ባለበት መጀመር ባለበት ጊዜ ባለመጀመሩና ብድሩን በወቅቱ መክፈል ባለመቻሉ ያው በልማት ባንክ በሀገሪቱ አዋጅ መሰረት ወደ መስመር ሊገባ ባለመቻሉ ነው ባንኩ እርምጃ በመውሰድ ወደ ራሱ ለመውረስ የተገደደው እና በአጠቃላይ ድርጅቱ almost እየቆመ እየቆመ ያለበት ሁኔታ እንደነበር ነው።
የኢትዮጵያ ልማት ባንክ የድርጅቱን ሕልውና አደጋ ውስጥ መግባቱ በመረዳቱ ድርጅቱን በቅርብ ሆኖ በመከታተል የድርጅቱን ችግሮች ማጥናት የጀመረበት ሁኔታ ነበር። በወቅቱ ባንኩ የድርጅቱን ችግር በጥልቀት የመረመረ ሲሆን በዋናነት የአስተዳደር ችግሮች ገዝፈው የታዩበት፣ የሰራተኛውና አሰሪው ግንኙነት የሻከረበት፣ የምርትና ምርታማነት ብክነት በከፍተኛ ሁኔታ የገዘፈበት እንደነበር በመረዳት ባንኩ ሙሉ በሙሉ ፕሮጀክቱን ተረክቦ በማስተዳደር ላይ ይገኛል።
እነዚህም ፕሮጀክቶች
አንዳንድ ማስተካከያዎችን በማድረግ የተሻለ አወቃቀር በማድረግ ድርጅቱን ለማስቀጠል በመወሰኑ ባንኩ በራሱ ባለሙያዎች ያለበትን የድርጅቱ ችግር በማጥናት ስራዎችን በተዋጣለት ሁኔታ ለመስራት ብዙ ጥረት ተደርጓል። በተለይ የዛሬ 2 ዓመት 1 ዓመት በፊት በዛ ሁኔታ ድርጅቱ አሁን ያለበት ደረጃ almost ወደ 67%፣ አንዳንዶች ማምረቻዎች ደግሞ እስከ 80% የማምረት አቅማቸው ከፍ ብሎ እየሰራን እንገኛለን። ከተደረጉት ማሻሻያዎች አንደኛው የመዋቅርና የማሻሻያ ስራዎች ተሰርቷል።
ሰርቶ ግን ባንኩ በባንኩ ሲመሩ በደንብ በጥሩ management ሲመሩ ለውጥ እንደሚያመጡ፣ ፕሮጀክቶች በራሳቸው ችግር እንደሌለባቸው፣ ችግሩ የመጣው በሰው በ man-made በሆነ በነበረው አመራር እንደሆነ ተረድተናል። That means የነበረው አመራር ፕሮጀክት በሚፈልጉት ስላልተመሩ ነው በሚል ማለት። ስለዚህ እነዚህ ፕሮጀክት አብዛኞቹ ጤነኛ ከሆኑ በኋላ
የሚያመርታቸው የምርት አይነት በመጠንና በአይነት የሰፋ ሲሆን የተበላሹ ማሽኖች ወደ ስራ እንዲገቡ ተደርጓል። የማምረት አቅማቸውም እንዲሰፋ የኢትዮጵያ ልማት ባንክ ድርጅቱ እንዲያድግ አድርጓል።
ባንኩ ከፍተኛ የሆነ መዋዕለ ንዋይም ያው አፍሷል። Working capital በመመደብ ከዚህ በፊት ያልተከፈሉ ክፍያዎችን ወይም ባለሀብቱ ያልከፈላቸው ክፍያዎች የመብራት፣ የታክስ፣ የሰራተኛ ማህበራዊ ዋስትና መዋጮ የመሳሰሉት ብዙ ብዙ ክፍያዎች በመክፈል ነው ወደ መስመር የተገባውና እስከ 550 ሚሊዮን ብር በላይ በእንደዚህ አይነት መሰል ወጪዎች ባንኩ ድጋፍ አድርጓል። ወደ 120 ምናምን ሚሊዮን አካባቢ ለመብራት ብቻ ያልተከፈለ የመብራት ዕዳ ተከፍሏልና እሱንንም በመክፈል የሰራተኞቹንም የደሞዝ ጭማሪ በመወሰን በመፍቀድ ከዛም አልፎ working capital በመመደብ ብዙ ስራዎችን ብዙ ድጋፎችን በማድረግ ነው እዚህ የተደረሰውና አሁን ድርጅቱ በጣም በትክክለኛ track ላይ ወይም ትክክለኛ አቋም ላይ እንዳለና ከዚህ በላይ መስራት እንዳለብን በመዘጋጀት በ2017 ብዙ እቅዶች አሉ። የጀማመርናቸው ምርቶችን ወደ ገበያ ተደራሽ በማድረግ የሽያጭ መጠናችንን በማሳደግ ወደ ትርፋማነት ወደ ተሻለ ትርፋማነት ለመምጣት እየሰራን ይገኛል። በዚህም ባንኩ ከፍተኛ ክትትልና ድጋፍ እያደረገልን ይገኛል።
ስራም ብዙ ጊዜ እንቆም ነበር። ሰራተኛም ቅነሳ ነበር። ልማት ባንክ ከያዘው በኋላ አንደኛ የደሞዝ ማሻሻያ ተደርጓል። ብዙ ልጆች ከኔ ጀምሮ በዛ በፊት የምንሰራውና የሚከፈለን አይመጣጠንም ነበር። አሁን ልማት ባንክ ከያዘው በኋላ ግን structure ተሰርቶ፣ ከዛ በፊት structure አይታወቅም። Structure ተሰርቶ ሰው በሚሰራው ልክ እየተከፈሉ እንዲኖሩ ሆኗል ማለት ነው።
እኛውም በዋናነት ድሮ ፎጣ ብቻ ነበር የተመሰረተው፣ ፎጣ እና ጋውን የተወሰነ ነበር፣ ኤክስፖርት ነበር የምናደርገው። አሁንም ኤክስፖርት እናደርጋለን። አሁን ከልማት ባንክ በኋላ ግን አንሶላውም ጀምረናል። ምንጣፍም ነበረ ድሮም፣ አሁንም እያደረግን ያለ ነው። የተለያየ የሸሚዞች ጨርቆች እና mattress cover ማለት የፍራሽ መሸፈኛ ጨርቆችም እናመርታለን። የሸሚዝ ጨርቆችም በተለያዩ በ cotton ም በፖሊስተርም እናመርታለን። እና የተለያዩ አሁን የጃኬቶች በፎጣ ጃኬት ምርት እያመረትን ነው። ጋውን አለ፣ የሴቶች ጋውንም አለን፣ የወንዶች ጋውን፣ የሆቴሎችም አለን።
የሽያጭ ችግር የነበረበት አንድ ምርት ብቻ ስለነበረ ነው። አንድ ምርት ማለት ፎጣ ነው base ያደረገው፣ ፎጣ ብቻ ነው የሚመረተው የነበርና እሱ በተለይ አሁን ካለው የገበያ ፍላጎት አንጻር በቂ አይደለም እና የፎጣን ምርት ወደ ሌላ ምርት የማባዛት ወይም diversify ማድረግ ስራ ሰርተናል። በዚህ ምክንያት ወደ 10፣ 11፣ 12 አካባቢ የሚሆኑ ምርቶች በተለያየ ሁኔታ በተጠናቀቁ፣ በተሰፉ ወይም ደግሞ ብትን በሆኑ ጨርቆች ማስፋፋት ስራዎች ተሰርተዋል።
አንድ ፕሮጀክት የነበራቸው ሁለት ሶስት ያቋቋማሉ። ድሮ ትንሽ አቅም የነበራቸው አሁን ትልቅ ባለሀብቶች ይሆናሉ።
በጣም ብዙ ለውጦች አሉ። ምናልባት ወደ ፕሮጀክቶች ብትሄዱ በደንብ ታገኟቸዋላችሁ። አሁን በፊት የነበሩት ቀደም ሲል ተበዳሪ የነበሩት ትልቅ ባለሀብት የሆኑ ሌላ ፕሮጀክት ይዘው እየመጡ ነው አሁን ያሉት። ሌሎቹ ደግሞ በእነሱ ተራ እየገቡ ደግሞ እንደገና መካከለኛ በእነሱ ቦታ ደግሞ የሚመጡ ሌሎች አሉ፣ ስልጠና እየወሰዱ ያሉት ማለት ነው። እነሱ ደግሞ እየመጡ ነው ያሉት። ስለዚህ impact ኡን በደንብ እያየነው ነው ያለ ነው። ስለዚህ ብዙ ባለሀብቶች እየፈጠርን ነው። ብዙ ባለሀብት በፈጠር ቁጥር ብዙ ፕሮጀክቶች ትፈጥራለህ። ብዙ ፕሮጀክት በፈጠር ቁጥር ብዙ ጠቀም ያለው እንደ ሀገር ጠቀሜታ አለው ማለት ነው። እኛ ብድር መሰብሰብ ብቻ አይደለም የምናየው። ብድር መሰብሰብ basic ነው፣ ግድ ነው። ካልሰበሰብን ቀጣይ ሌላ አናበድርም፣ ግልጽ ነው። ግን የኛ የባንኩ ዓላማ ማበደር ብቻ አይደለም፣ እንደ ሀገር ያ ፕሮጀክት ምን value add አደረገ የሚለው value ስለሚደረግ ማለት ነው።
በጥራት በኩል በጣም በከፍተኛ ሁኔታ ለውጥ አድርገናል። ምንድነው የተደረገው ለውጥ? የጥራት ቁጥጥር ስርዓት አልነበረም፣ ወይም ደግሞ በአንድ ሰንሰለት የሚመራ ስርዓት አልነበራቸውም ቱርኮቹ። እኛ ከመጣን የጥራት ቁጥጥር ስርዓት አዘጋጅተናል። የጥራት አመራሮችን በየደረጃው በማስቀመጥ የጥራት ችግሮችን ቀርፈናል። በተለይ የኤክስፖርት
ራሱ እንግዲህ አለ። እንግዲህ ፕሮጀክቶች ቋሚ የሆነ ክትትል አለ። በአመት አራት ጊዜ ክትትል ይሰራል minimum። አስፈላጊ ከሆነ በየወርም ሊሆን ይችላል። ግን በየሩብ ዓመቱ አንዳንድ ክትትል ይደረጋል። ፕሮጀክቱ በአካል በመሄድ ምን ታቅዶ ነበር፣ ምን እያመረተ ነው፣ በምን ያክል capacity፣ ምን ሽጧል፣ ምን ገቢ አስደርጓል፣ ኦዲት አስደርጓል ወይ፣ ምን የስራ ዕድል ፈጥሯል፣ ታክስ ከፍሏል ወይ፣ ለአካባቢው ማህበረሰብ እንደገና ለተቋቋመ ፕሮጀክት ምን አስተዋጽኦ አደረገ። ፕሮጀክቶች ሲቋቋም ለአካባቢያቸው ነገር ማድረግ አለባቸው። Environmentally ምን ነገር environmentally impact ካለው ያንን ለማስወገድ ምን ሰርቷል የሚለው ክትትል እናደርጋለን።
ያው እዚህ ፋብሪካ በመቀጠሬ አንደኛ ራሴን አስተዳድራለሁ፣ ቤተሰቦቼን አስተዳድራለሁ እና ብዙ እውቀት ደግሞ ከቱርኮች የሚሆን ከአንድ ያለውን የተለያየ እውቀቶችን ቀምሻለሁ። ማለት በቃ በጨርቆቹ ምን አይነት ይሰራል፣ እንዴት እንደሚሰራ ብዙ አይነት እውቀቶችን ቀምሻለሁ እና ለራሴም የእውቀትን እንትን አድርጌያለሁ ማለት ነው፣ ለውጥ አድርጌያለሁ።
እንግዲህ ይሄ ማሽንም በፊት አልችልም ነበር። እዚህ ከገባው በኋላ ያው በሌላ ስራ ነበር የገባው። እዚሁ ተለማምጄ ያው ስራውን ይሄ ማሽን እንዲሰራ አድርጎኛል ማለት ነው። አሁን ይሄ ማሽን እየሰራው ለወደፊት የራሴን ስራ ይሄ ማሽን ብሬን እየቆጠብኩ ከገዛው የራሴን ስራ መስራት እችላለሁ ማለት ነው።
በ2017 በጀት ዓመት በተሻለ ለመፈጸም የቀን ተቀን የስራ አፈጻጸማቸውን በመገምገም በበለጠ የስራ ተነሳሽነት የተሰጠውን የምርት ሂደት በጥራት ለመወጣት የተሻለ ዝግጅት አድርጓል።
ድርጅቱ በጣም ብዙ አቅም አለው። በጣም በጣም የተለያዩ ምርቶችን ያመርታል። ለምሳሌ የምንጣፍ ምርት እዚህ ድርጅት ብቻ ነው የሚመረተው። አንሶላዎቹ በጣም በልዩ ሁኔታ እየተሰሩ ነው ያሉት እና ድርጅቱ ብዙ ድጋፍ ይፈልጋል። ያው የመንግስት ተቋም እስከሆነ ድረስ ሌሎችም የመንግስት ተቋማት መብራት ኃይል መሰል